ጤና ይስጥልን ተመልካቾቻችን፣ ከአማራ ቴሌቪዥን ወቅታዊ ዝግጅት ይዘንላችሁ ቀርበናል። ወቅታዊ ዝግጅታችን የራያ ሕዝብ ላይ ትኩረት ያደረገ ነው። የራያ ሕዝብ በተለይ ባለፉት ዓመታት የህወሓት የአፈና እጆች ያረፉበት ሕዝብ ነው። ይህ ሕዝብ በተለይም የማንነትም ጥያቄዎች የነበሩበት አካባቢ ነው። አሁን ደግሞ ትህነግ ላይ በተወሰደው የህግ ማስከበር ዘመቻ አካባቢው ነጻ ሆኗል። ህዝቡም አንጻራዊ ነጻነትን አግኝቷል። ከህዝቡ ነጻነት ጋር በተያያዘ ይህ ነጻነት ያገኘውን ነጻነት በተከታይነት እንዳያጣው በምን መልኩ ማስተናገድ መቻል አለበት? የህዝቡን አንድነት የሚሸረሽሩ ሀሳቦችና አካሄዶች በምን መልኩ ነው መፈታት ያለባቸው? እነዚህን አካሄዶች እየተከተሉ ያሉ ግለሰቦችና ቡድኖችም ደግሞ መታረም አለባቸው በሚል የአካባቢው ሰው ፌርማ አሰባስቦ ተወካዮችን መርጦ ወደ አዲስ አበባ ልኮ ወደ ተለያዩ የፌዴራል መስሪያ ቤቶች ጥያቄያቸውን እንዲያስገቡ አድርጓልና በዛሬው ቆይታችንም ይህንን ጥያቄ ይዘው መጥተው በተለያዩ መስሪያ ቤቶች ጥያቄያቸውን ሲያቀርቡ ከነበሩ የራያ ህዝብ ተወካዮች ጋር ነው ቆይታ የምናደርገው። አብሮነታችሁ ከኛ ጋር እንዲሆን ተመኘን። ዘመኑ ታደለ ነኝ። ስቱዲዮአችን እየጋበዝናቸው የራያ ተወካዮች አቶ ታደሰ ደሳለ፣ አቶ ይርጋ ሞላና አቶ ሞላ ትኩዬ ናቸው። እንግዲህ ሀሳባቸውን እየሰጡን ቆይታ እናደርጋለን። አብሮነታችሁ አይለየን። እንግዶቻችን ስለመጣችሁ እናመሰግናለን። እንኳን ደህና መጣችሁ። መልካም። የራያ ህዝብ እንግዲህ ለአመታት በትህነግ አፈና ውስጥ የነበረ ህዝብ ነውና እንደው የነበሩ አፈናዎች በፖለቲካም በኢኮኖሚም በተወሰነ መልኩ እናነሳቸዋለን። ምን ነበሩ ከሚለው እንጀምር እስኪ።
አመሰግናለሁኝ። በመጀመሪያ አሁን ላይ ላለንበት ነጻነት፣ አሁን ላይ ላለንበት ትልቅ ደስታ፣ ትልቅ መስዋዕትነት ለከፈሉልን ለመከላከያ ኃይላችን፣ ለአማራ ልዩ ኃይልና ለአማራ ፋኖ ትልቅ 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 ምስጋና ማቅረብ ፈልጋለሁኝ። እጅግ በሚገርም ወታደራዊ የሳይንስ ጥበብ የሚፈልገውን ነጻነት እንዲያገኝ ትልቅ ተጋድሎ ላደረጉልን ለእነዚህ ኃይሎች ትልቅ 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 ምስጋና ማቅረብ ፈልጋለሁኝ። ከመጀመሪያው ወደ ዋናው ጉዳይ ስገባ የራያ ህዝብ ወደ ትግራይ ሲካለል ህዝቡ ሳይጠየቅ፣ ህዝቡ ሳይፈልግ በጉልበት በነበራቸው ስልጣን ማንንም ሳያማክሩ ወደ ትግራይ ክልል መካለሉ ይታወቃል 1984 ላይ። ከዛ በኋላ ያው ብዙ ነገሮችን ለመቀየር ሞክሯል። ያው ዲሞግራፊውንም ለመቀየር ያልሰራቸው ነገሮች የሉም። እጅግ በጣም የሚያሳዝነው ህጻናት በቋንቋቸው እንኳ መማር የማይችሉ፣ የቋንቋ ፌዴራሊዝም የምትከተል ሀገር ላይ ህጻናት ልጆች የ6 የ7 ዓመት ህጻናት ልጆች KG ና ዜሮኛ ክፍል የሚባል ላይ በሚገቡበት ሰዓት እንኳ በቋንቋቸው በማያውቁት ቋንቋ ነበር የሚማሩት። እጅግ ትልቅ በደል። አባቶቻችን ፍርድ ቤት ሲሄዱ በማያውቁት ቋንቋ በአማርኛ የጻፉትን ማመልከቻ በትግርኛ እንዲያስገልብጡና እንዲቀየር ሁሉ ፍርድ ቤት ላይ በቋንቋ የመዳኘት መብት ራሱ አልነበረውም ህዝቡ። ከዚህ በላይ ጭቆና፣ ከዚህ በላይ እንትን የለም። ሌላኛው ጉዳይ አስተዳደራዊ በደል ነው። እኛ አካባቢ እየመጡ የሚሾሙ ሰዎች ከመሀል ትግራይ የሚመጡ ሰዎች ናቸው። ራያ የተማረ እንደሌለ፣ የራያ ተወላጅ እንደሌለ፣ ለራያ የሚቆረቆር ሰው እንደሌለ 27 ዓመት ሙሉ ከሌላ ቦታ እየመጣ እየተሾመልን ህዝባችን ወደ ወሎ ነው መካለል የምፈልገው፣ ከአማራው ህዝብ ጋር ነው መኖር የምፈልገው የሚለው ትልቅ ጥያቄ እንዳለው ስለሚያውቅ ይህን ጥያቄ የሚያነሱ ኃይሎችን በተደጋጋሚ በከፍተኛ ጭቆና፣ በከፍተኛ በደል፣ ከፍተኛ የሆነ ድብደባና ማሰቃየት ሁሉ ይደርስባቸው ነበር። እጅግ አያሌ በርካታ ልጆችን አጥተናል እና ያው በራያ ህዝብ ላይ ትህነግ ያደረገችውን ነገር እንደው ምናልባት በዚህ እንትን ብዙ መዘርዘር እንደ ያን ያክል ማንኛውም ሰው ስለሚያውቀው መሰረታዊ የሚባሉት ነገሮች ከህግም አግባብ ሊያስጠይቁ የሚችሉ ነገሮች፣ አማራዊ እሳቤን አጠቃላይ ራያ ላይ የማጥፋት እሳቤ፣ ወደ ወሎ የመካለል ህልሙን በአጠቃላይ የማጥፋትና በዛው እንዲቀር የማድረግ ስራ ነበር ሲሰራ የነበረው።
ወደ አቶ ይርጋ ልምጣና እርስዎ ካላማጣም ስለመጡ እስኪ የእርስዎን ምልከታ ያጋሩን።
የአካባቢ ህብረተሰብ ራሱን በራሱ የሚያለማበት ሁኔታ ተፈጠረልኝ ብሎ የተደሰተበት ወቅት ነበረ። ይሄም ጎልጎል ራያ በሚል የተቋቋመ አንድ ድርጅት በዛ አካባቢ ላይ ተቋቋመ ተብሎ እንደ ይህማ ከሆነ በቃ ራያ እንኳን ለአካባቢው ቀርቶስ እንዲሁም ኤክስፖርት ሊያደርግበት የሚችሉ ምርቶችንም ለሌሎችም ዓለሞች ይረዳል ብለን ተስፋ አድርጎ ነበረ የራያ ህዝብ በሙሉ ማለት ነው። ስለዚህ ይሄ ጎልጎል ራያ ምንም ባልታወቀ ምንም ባላሰብነው ሁኔታ ይሄ ጎልጎል ራያ እንዲፈርስ ተደርጓል። ይሄ የተደረገበት ዋና ምክንያት የአካባቢያችን ሰው እንደሚናገረው ከሆነ ይህ አካባቢ በልማት ያደገ፣ በኢኮኖሚ ካደገ እና ራሱን ከቻለ እምቢተኝነት ሊያሳየን ይችላል። ስለዚህ ይህ አካባቢ ሊኖር የሚገባው ምንድነው? በኢኮኖሚ ሳያድግ በድህነት እንዲኖር ማድረግ ነው። ስለዚህ ከዚህ ውስጥ ላይ መስፈርቱ አንዱ ይሄ ምንድነው? ቀጥታ ለህብረተሰቡ ሊጠቅም የሚችለውን ድርጅት ማፍረስ ነው የነበረው። ስለዚህ ይህንን ድርጅት አፍርሰውታል። ይሄ ብቻ አይደለም። ይሄ ድርጅት በሚቋቋምበት ጊዜ ከእስራኤል ከተለያዩ አካባቢዎች ይዟቸው የመጡ የኢሪጌሽን የሚሰራባቸው የተለያዩ መሳሪያዎች ነበሩ። ይሄ በአካባቢያችን በግብርና ጽሕፈት ቤት ላይ ተሰብስበው የነበሩት እነዚህ ነገሮችስ ምን ሊያደርጓቸው ነው እያለ ህብረተሰቡ ሲጠበቅ እነዚህን ነገሮች ምንድን ነው ያደረጓቸው? ከትግራይ አካባቢ ለተወለዱ ባለሀብት ነን ባዮች ያው ከገበሬው በተሻለ እንኳን የአስተራረስ ዘዴ የተሻለ ምርት የተሻለ የስራ እድል ያልፈጠሩ በተመሳሳይ የገበሬው አኗኗር የገበሬውን ምርት ለሚያመርቱ ከትግራይ የተወለዱ ሰዎች በመስጠት ያንን አካባቢ የራያን ህብረተሰብ እንዲፈናቀል አድርገውታል። ያንን የመጣውንም በመንግስት ሀብት በመንግስት እንትን የመጣውንም ከዛ አካባቢ አንስተው ለነዚሁ ባለሀብቶች ነው የሰጧቸው። መልሶ እንኳን ለአካባቢው ሰው በሽያጭ የገባ በነፃ እንትን የመጣ በነፃ ትራንስፖርት የመጣ ስለሆነ ይሄ እንኳን ተሽጦ ለዛ አካባቢ ህብረተሰብ ለልማት እንኳን አልዋለም። ስለዚህ ይህንን አንስተው ወስደው ለፈለጉትና ለሚፈልጉት አካባቢ አውለውታል ማለት ነው። ስለዚህ ይሄ ሲጀመር ሲሰሩት የነበረው ስራ ነው። ከዛ የዛ የራያ ህዝብ መሬቱን በሚፈናቀልበት ጊዜ ተገቢውን የሆነ ካሳ አያገኝም ነበር። ሁለተኛ የፍትህ ጥያቄ አለ። የነጻነት ጥያቄዎችን ይጠይቃል። ይህ አካባቢ መጠየቅ የጀመረው በውስን መልኩ የተጀመረው በ1984 ዓመተ ምህረት ላይ በሚካለልበት ጊዜ ያው በምን አለብኝነት የተካለለ ነው። ስለዚህ ይሄ አንዱ ጥያቄ የሚያስነሳ የነበረው ምንድነው? ከዛ ከራያ አካባቢ ላይ የወጡ ለትግል የወጡ ታጋይ ልጆቻችን፣ ወንድሞቻችን፣ እህቶቻችን በሙሉ በሚታገሉበት ጊዜ ኢህዴን ሆነው ነበር የታገሉት። ለኢህዴን የታገሉ ናቸው። ህወሓት አይደለም። ሲመዘገቡም በኢህዴን ነው። በአማራው ህሳቤና በአማራው ደግሞ ያለውን ደግሞ ባህልና ትስስር መሰረት አድርገው የታገሉ ናቸው እንጂ ወደ ትግራይ ለመከለል አይደለም የታገሉበትም ዓላማ ማለት የወደቁበትም ዓላማ የሞቱበትም የተሰዉበትም ለዚሁ ነው። ስለዚህ ይሄን የታገሉበትን ጥያቄ ህብረተሰቡ በተለያዩ መልኩ ለምንድን ነው አልተጠየቅንም እንዴ? አንጠየቅም እንዴ? እኛ ሰዎች አይደለም መሬት አይደለም መካለል ያለበት፣ መጀመሪያ መጠየቅ ያለበት ሰው ነው መጠየቅ ያለበት። ትፈልጋለህ አትፈልግም መባል አለበት። ስለዚህ ማንም እንኳን ቆርቁሮ እንኳን አንኳኩቶ ሳይጠይቀው ይህንን ነገር በአስገዳጅ ሁኔታ ወደ ትግራይ እንዲካለል ተደርጓል። ይሄ በሆነበት ጊዜ የተሰዋ የሞተ ማአት የራያ ሰው በመኖሩ ይሄ ጥያቄ በተለያዩ መልኩ ለምንድን ነው ከወሎ የምንለየው የሚል ጥያቄ ነበረው። ህብረተሰቡ በተለያዩ ጊዜ ያነሳል። ስለዚህ ይህን ጥያቄ የሚያነሱ ሰዎች የሚጠይቁ ማለት ነው ተገቢውን ምላሽ ነው መሰጠት የነበረበት። በሰለጠነ የዲሞክራሲያዊ አስተሳሰብ ማስረዳት ነው። ግን በህወሓት ግን ሲደረግ የነበረው ግን ማስረዳት አይደለም፣ ተገላቢጦሽ ነበር ሲሰራ የነበረው። እነዚህን ሰዎች በተለያዩ መድረክ ላይ የሚያነሱትን ጥያቄ ማኮላሸት እንደገና ማቋሸሽ አለ። ስለዚህ ይሄ ምንድነው? እኛን ትግሬ አይደለንም እኛ ራያ ነን ነው የመጀመሪያው። ትግሬ ራያ ትግሬ አይደላችሁም? አዎ። ምንድናችሁ? ራያ ማለትማ ራያ የሚባለው ካሮራና በዳና ነው እንጂ ሰው አይደለም ብለው የሚያቋሽሹትና እንደዚሁ የሚያራክሱት የነበረበት ሁኔታ ነው። እኛ ግን ሰው በመሆናችን የሰው ጥያቄ ነው የምንጠይቀው ያለ ነው። ስለዚህ ያለ ሰው መሬት፣ ያለ ሰው ተክል፣ ያለ ሰው ደግሞ ማንኛውም ደግሞ እንስሳ ሊኖርም አይችልም። ስለዚህ ሰዎች በመሆናችን ዲሞክራሲያዊ መብት የተሰጠው የመጀመሪያ ዲሞክራሲያዊ መብት ሲሰጠን የነጻነት ሰብአዊ መብትና ዲሞክራሲያዊ መብት ሲሰጠን እኮ ለሰው እንጂ ለመሬት አይደለም፣ ለእንስሳ አይደለም፣ ወይ ደግሞ ለተክሎች አይደለም። ሰብአዊ መብቶችና ዲሞክራሲያዊ መብት የተሰጠው ለእኛ ነው። ስለዚህ ይህን ጥያቄ የምናነሳው እኛ ነን። እኛ ባነሳነው ጥያቄ የተመለሰልን ምላሽ የማሰር እንደዚሁም ደግሞ በሚያነሱት ጥያቄ የመገደል እንዲሁም ደግሞ የመሰደድ ነው።
ስለዚህ ይሄ ራያ ነኝ ብሎ ግን የተነሳ ህብረተሰብ ወዴት ነው ስደቱን ያደረገው ነው? ይሄ የራያ ህዝብ ራያ ነኝ ብሎ በማንሳቱ ወደ ወሎ የነበረበት ህብረተሰብ ነበረ የተቀላቀለው። ያ ህብረተሰብ ነበረ የተቀበለው። ያ ህብረተሰብ ነው የተንከባከበው። ስለዚህ ባዶ እጁን አንድ ጨርቅ እንኳን አንጠልጥሎ የወጣ የተቀበለውና ያቀፈው የወሎ ህዝብ ነው። ይሄ የወሎ ህዝብ አቅፎናል፣ ደግፎናል። ስለዚህ እኛ ከመጀመሪያም ጀምረን ወሎ ነን የምንለው የነበረው ያቀፈን የደገፈን እሱ ነው። ወደ ሌላም አልሄድንም። ስለዚህ ወንድማችን እህቶቻችን ወዳሉበት የተደበቅንበት እንዲሁም ደግሞ የደገፉንና የከለሉን እነሱ ናቸው። ይህ ነጻነት በምንም መልኩ የመጣ አይደለም፣ በመስዋዕትነት መጀመሪያም ያ ጥያቄ በመስዋዕትነት ነው የመጣው። አሁንም ደግሞ የመጣው የህግ የማስከበር ስራ በሰጠው ነጻነት ወደ ማን መሆን እንደሚፈልግ ደስታውንና ፍላጎቱን እየገለጸ ያለበት ሁኔታ ነው።
ወደ አቶ ታደሰ ልምጣና በተለይ የራያ ህዝብ ላይ የማንነት ጥያቄ የሚያነሱ የነበሩ ወጣቶች ብዙ ወጣቶች እንደተገደሉ፣ አንዳንዶቹም የት እንደገቡ ሁሉ የማይታወቅ ህወሓት የሰወራቸው፣ አንዳንዶቹ ደግሞ ተማረው አካባቢውን ለቀው እንዲወጡ እየተደረጉ እንዳሉ ቀደም ሲልም እሳቸው እያነሱልን ነበርና እርስዎም ከዚሁ ጋር በተያያዘ የነበረውን ነገር አንስተውልን አሁን ደግሞ የተገኘው የህግ ማስከበሩ ዘመቻ ከተካሄደ በኋላ የተገኘው ድል በተለይ ለራያ ህዝብ ትርጉሙ ምንድን ነው የሚለው ላይ ሀሳብ ይስጡ።
ምናልባት እኔ በአማራ ክልል ከነበረው የራያ ክፍል ራያ ቆቦ ነው የመጣሁት። ወደኛ ተፈናቅለው ይመጡ የነበሩ የራያ ህዝቦች እዛም እንዳይኖሩ፣ በቋንቋቸው እንዳይናገሩ፣ በቋንቋቸው እንዳይጽፉ በራያ በዛኛው ራያ በኩል የነበሩ ተማሪዎች እዛ እንማርም ብለው በእኛ ትምህርት ቤቶችን እየመጡ ያጨናንቁ እንደነበር ያው መሬት ላይ እዛው ስላለ እናውቀዋለን። ከዚህ በተጨማሪ በተለይ ዋጃ አካባቢ አመት ሙሉ የዘጉ ትምህርት ቤቶች አሉ። በዛኛው ቋንቋ እንማርም፣ የምንፈልገው በልሳናችን በአማርኛ ነው ብለው እኛ ትምህርት ቤት ድረስ የመጡት የቻሉት ቤተሰብ ያላቸው መጥተው ተምረዋል። ያልቻሉት ደግሞ አቋርጠው ዝም ብለው ተቀምጠዋል። ከዛ በተጨማሪ የምናውቀው ነገር ምንድነው? የተማሩት እንኳ የተማሩት በደንብ ትግርኛውን ስለማይችሉት ስራ ለመቀጠር ይቸገሩ ነበር። መጥተው የሚቀጠሩት ብዙዎቹ የምታዩቸው በአመራር ደረጃም ያሉት በመንግስት ሰራተኛም ደረጃም ያሉት ከኛ በራያ ቆቦ በሚገኘው መስሪያ ቤቶች ነው የሚሰሩት፣ በኃላፊነት ደረጃ የሚሰሩት። እና ይሄ የሚያሳየው ምንድነው? እዛ ላይ ኃላፊነት እንኳን አይሰጣቸው። ምክንያቱም ከጓደኞች እንዳሉት ከሌላ ከአድዋ ከሌላ ቦታ አመራር ስለሚያመጡ እድሉን በመንግስት ሰራተኛም ሆነ በአመራርነት አያገኙ ስለነበረ እኛ ራያ ቆቦ ጋር መጥተው ነው በስራ በመንግስት ሰራተኝነትም በአመራርነትም ይሰሩ የነበረው። ፍላጎታቸውም ወደዚህኛው ስለሆነ ወደዛም ፍላጎት ስለሌላቸው እኛ ጋር ነው ብዙ ነገራቸው የነበረው። ከዛ በተጨማሪ እኛ ጋር እንኳ ራያ ቆቦ ላይ የሚገኝ የጎረሻ እርሻ ልማት ነበራቸው በእነሱ የሚተዳደርና ወደኛ የመስፋፋት እድላቸውን ለማስፋት የሆነ ዲሞግራፊ ይሰሩበት ነበር። ያ ምንድነው? ምን ነበር ስያሜ የጎለሻ እርሻ ልማት ራያ ቆቦ ላይ የሚገኘው? በትግራይ ክልል የጎለሻ አትክልትና ፍራፍሬ ማምረቻ ብለው ራሱ ሰይመው እስከ አዲስ አበባ ድረስ እያመጡ ይሸጡት ነበር። ስያሜው እንግዲህ አማራ ክልል ላይ ያለ ራያ ቆቦ ላይ ያለን የአትክልት ቦታ በትግራይ ክልል የጎለሻ እርሻ ልማት ብለው ነው ስሙን ለጥፈው አትክልትና ፍራፍሬው ላይ ይሰሩበት የነበረው። ያው በለውጡ ያ ቦታ እንደገና ያው አቅም ስላላገኙ ፈርሶ ተመልሰው ሄደዋልና ከዛኛው በተጨማሪ እኛ ላይ ተጽዕኖ ያደርጉ ነበር። ከዛኛው ራያ በትግራይ ክልል ከነበረው የራያ ክፍል ወንድሞቻችን ጋር በተለያየ መንገድ ለምሳሌ ገበያ እንዳንገበያይ፣ እኛም ወደ አላማጣ እንዳንሄድ እነሱም ወደ ቆቦ እንዳይመጡ ያደርጉን ስለነበረ አሁን በነጻነት ህዝቡ በፍቅር እየተቃቀፈ ገበያ ቦታ በደንብ እየገበየ ነው። የተለያየ እንቅስቃሴ እንደፈለግን አንሄድም ነበር፣ ወደዛኛው ራያ እንደፈለግን አንሄድም ነበር። እነሱም እንደፈለጉ አይመጡም ነበር። እኛ እንደፈለግን እንሄዳለን፣ እንደፈለጉ እንመጣለን እና ይህን ከፍተኛ የሆነ ነጻነት ወንድሞቻችን ጋር እንድንገናኝ ሆነናል የሚል ነገር አለ።
ወደ አቶ ይርጋ ነው የምወስደውት። አፈናውን ኑረውበት ነው የሚያውቁትና እርስዎ አሁን የተገኘው ድል ለራያ ህዝብ ምንድን ነው ይዞ የመጣው የሚለውን ያንሱልን።
የመልካም አስተዳደር ጥያቄው በአሁኑ ሰዓት ላይ ይፈታልናል ነው። ምክንያቱም የአካባቢያችን ልጆች አካባቢውን ያስተዳድሩ የሚለው ጥያቄ ነው የነበረው። በዛ ላይ ሲደረግበት የነበረው አፈና ነው። ምንድነው የሚያስተዳድር መጥቶልሃል ነው። ስለዚህ እንደውም ለራያ ሰዎች ብዙ ነገር ስማስም ሲወጣበት የነበረ ነው። ምክንያቱም የእነሱ ሰው ስላልሆነ ነው እንጂ ብንሆን ኖሮ ራያ ከማንም የሚያንስ አልነበረም። ግን በእነሱ ግን እየተቋሸሽን ነበር የኖር ነው። ስለዚህ ከዛ ከምንቋሸሽበት ወጥተን አሁን ራሳችንን በራሳችን የምናስተዳድርበት እድል ተፈጥሮልናል። ሁለተኛ እንደገና ደግሞ ስንጠይቀው የነበረ ጥያቄ፣ የማንነት ጥያቄ ስንጠይቀው የነበረ ወደ ወሎ የነበረው ህብረተሰብ ማንነታችን እንመለሳለን። የመጣው ውጤት የብዙ ሰው ተጋድሎ ነው። የብዙ ሰው ሞት፣ የብዙ ሰው ደግሞ እንደገና ደግሞ መሰደድና እንዲሁም ደግሞ ሽማግሌዎች እስከ መታሰር የደረሱበት ነው።
እንግዲህ አሁን የራያ ህዝብ ከትህነግ አፈና ነጻ ወጥቷልና ያገኘውን ነጻነት እንዳያጣስ ምን መደረግ አለበት በቀጣይነት ብለው ያስባሉ? ወደ አቶ ሞላ ሀሳብ ነው የምሄደው።
አንደኛ አሁን ላይ ያገኘነውን ነጻነት ማንም ሰው እንዲነጥቀን አንፈልግም። መላው የራያ ህዝብ ህዝባችን የሚፈልገው ከጫፍ እስከ ጫፍ ማንኛውም ሰው መሬት ላይ ወርዶ መጠየቅ ይችላል። ህዝቡ የሚፈልገው ወደ ወሎ ወገኑ፣ ህወሓት እንኳ ያን ያክል ግፍ ሲያደርስበት ወገኔ፣ ወንድሜ፣ ደሜ ብሎ የመጣው ወደ ወሎ ህዝብ ነው። ከጫፍ እስከ ጫፍ ያለው ከዛኛው ስርዓት ተላቆ ከዚህኛው ከሚፈልገው ወገኑ ጋር አብሮ መኖር ያለምንም ልዩነት በሁለቱ ራያዎች መካከል ወያኔ በፈጠረችው መካከል የነበረው ድልድይ አሁን ላይ ተሰብሯል። እጅግ መልካም መስተጋብር፣ የተለያዩ እንቅስቃሴዎች በቃ ይሄ አላማጣ ከተማ ህዝብ ቆቦ መጥቶ በሰላም ወንድሙ ጋር እየዋለ ነው ያለው። የራያ ቆቦ ህዝብም ራያ አላማጣ ላይ ሄዶ በቃ በወንድማማች ስሜት ጥሩ በሆነ ስሜት ደስ በሚል ሁኔታ የድሮ ወንድማማችነት ስሜት አሁን ላይ መጥቶልናል። ስለዚህ እኛ ለፌዴራል መንግስትም ለአማራ ክልል መንግስትም ድሮ አላግባብ ያለ ህዝብ ፍላጎት ተካሎ የነበረው ህዝብ አሁን ላይ እየተደረገ ባለው ነገር እጅግ በጣም ደስተኛ ነው። ስለዚህ ይህንን ጉዳይ ይህንን የህዝባችን ነጻነት ሁለቱም የፌዴራል ሆነ የአማራ ክልል መንግስት በቃ የህዝባችንን ስሜትና ፍላጎት አይተው ህዝባችንን ጠይቀው ህዝባችን ወዴት መካለል እንደሚፈልግ በትክክል መሬት ላይ ወርደው ጠይቀው የህዝባችንን እንትን በህግ እንዲያረጋግጡልን እንፈልጋለን።
የራያ ህዝብ ላይ እንሳተፋለን የሚሉ የተለያዩ አካላት አሉ፣ ምሁራን አሉ፣ የፖለቲካ ፓርቲዎች አሉ፣ የተቋቋሙ ኮሚቴዎችንም እንደነበሩ እናውቃለን። እና እነዚህ ኮሚቴዎች አካባቢ በተለይ በተለያዩ መንገድ የሚነሳው የሀሳብ ልዩነቶች አሉ። ግን የሀሳብ ልዩነቶቹ መልካም ቢሆኑም አንዳንዶቹ ልዩነቶች ደግሞ አንዱን ህዝብ ከአንዱ የሚነጥሉ፣ አብሮነቱን ስጋት ውስጥ የሚጥሉ ነገሮች ይነሱበታል እየተባለ ይነሳል። እናንተም አንደኛው ወደ አዲስ አበባ የመጣችሁበት ምክንያት በተለይ ህዝቡን አንድነት ሊያጠናክር ወደማይችል መንገድ እየገቡ ነው ያላችኋቸውን ቡድኖች የሚቃወሙ ወደ 36 ሺህ አካባቢ ህዝብ ፌርማ አሰባስባችሁ ነው የመጣችሁት እና ምንድን ነው እነዚህ ቡድኖች እየፈጠሩት ያለው ነገር?
በእኛ አካባቢ ያው እኛ እናውቅልሃለን የሚሉ እንደ ህወሀት ወይም ደግሞ በእኛ አካባቢ አጠራር ህወሀት ቁጥር 2 የምንላቸው ለራያ ህዝብ እኛ እናውቅልሃለን የሚሉ ትንሽ ቡድኖች ህዝቡን ለመከፋፈል የሚያደርጉት ሴራ አለ። መጀመሪያ ላይ ወደኛ ወደ ራያ ቆቦ ሲመጡ እኛ ወደ ወሎ ነው የምንመጣው ብለው ከመጡ በኋላ በማናውቀው ምክንያት ራሳቸውን ቀይረው የራያ ማንነት አስመላሽ ኮሚቴ ብለው ራሳቸውን አደራጁ። መጀመሪያ የራያ ማንነት አስመላሽ ኮሚቴ ብለው ካደራጁ በኋላ ጥያቄያቸው በዛ መመለስ ሲያቅታቸው ወደ ምን መጡ? ራያ ራዩማ ዲሞክራሲያዊ ፓርቲ በሚል ፓርቲ አዋቅረው በዚህ ምናልባት እንመልሰው ይሆናል በሚል መንገድ ከምርጫ ቦርድ ቅድመ እውቅና እንደተሰጣቸው እናውቃለን። ያው አመራሮቹም በተለያየ ሚዲያ ላይ እናያቸዋለንና በዚህ ምክንያት እነዚህ ልጆች ራያ ቆቦን በመምጣታቸው በመሰረቱትም ፓርቲ ያኛውን ራያ ከዚህኛው ራያ ለማለያየት ከራያ ቆቦና እዛ ራያ አላማጣ ያለውን ህዝብ ለማለያየት ከፍተኛ ግጭት ለመፍጠር ሞክረዋል። ለእነዚህ መገለጫዎቹ እኛ ጋር ይመጡና ራያ ቆቦ እኮ ራያ ሳይሆን ከየትም የመጣ ነው፣ መሬቱ ነው እንጂ ራያ የራያ ቆቦ ህዝብ የኛ አይደለም የሚሉ የሚናገሩ የእነሱ አባላት የሆኑ የእኛን ልጆች ለምን እንደዚህ ትላላችሁ ብለው ሲናገሯቸው ሌላ ግጭት ፈጥረው የእኛን ልጆች ነገረኛ ለማስባልና ከእነሱ ቦታ ስንመጣ አሳደዱን ብለው ለመናገር ልዩ የሆነ ጥረት ሲያደርጉ የእኛ ልጆች ደግሞ በትዕግስት ይዘው ቀስ እያለ ነገሩ ይፈታል እያሉ ሲቆዩበት የነበረ ሁኔታ ነው ያለው። ይህ እንዳለ ሆኖ አሁን ይሄ ፓርቲ ሲመሰረት መጀመሪያ ስናውቀው ያለውን ብጥብጥ በሁለቱ ራያም ሆነ በአጠቃላይ ራያን ከፋፍለው ለወደፊት የብጥብጥ ቦታ ወይም ደግሞ የብጥብጥ area ለማድረግ ተልእኮ ይዘው እየተንቀሳቀሱ በመሆኑ እዛ ያለው ህዝቡ ፓርቲ ብለው የተቋቋሙ ሰዎች ለወደፊት ብጥብጥ በራያ ህዝብ ላይ ብጥብጥ ሊያነሱ ይችላሉ። ኮሚቴ ህዝቡ አዋቅሮ የተለያዩ አካላት ከሚመለከታቸው አካላት ከምንላቸው ከአደረጃጀቱ ከምን ቋሚ የሆነ የራያ አማራነት ማስጠበቅ አብይ ኮሚቴ ተብሎ ኮሚቴ ከተቋቋመ በኋላ ያን በተለያየ ነገር ህዝቡንም ካወያየን በኋላ ይህን ፓርቲ አንፈልገውም፣ እዛ ያለ የበጠበጡ የነበሩ ህዝቦች ደግሞ ወደኛ መጥተው ይህን ነገር ሌላ ችግር ሊያመጡብንና የተቃውሞ ፊርማ ማሰባሰብ አለብን ብለን የተጀመረው ራያ ቆቦ ላይ የዛሬ ዓመት መጋቢት 1 ላይ ነው የተቃውሞ ፊርማ የተሰበሰበው። ነገር ግን ያን ፊርማ አሰባስበን ከጨረስን በኋላ ወደ ምርጫ ቦርድ እንሄዳለን፣ ማስታወቂያ እናወጣለን ስንል ኮሮናው መጣና መሀል ላይ ቁጭ አድርገነው ከረምን። ያው ስራ ቆሞ ስለነበር ማለት ነው። ያ አድርገን ከቆየን በኋላ አሁን ባለፈው ህዳር 24 ላይ ምርጫ ቦርድ ማስታወቂያ ሲወጣ ይህን ስንሰማ ምን አነሳን? የዛ ያሉ ተወላጆችን ልጆችን እስኪ የዛኛው ራያ ምናልባት የራዴፓ መስረትን ይፈልጋል አይፈልግም ብለን ካወያየናቸው በኋላ አይፈልግም፣ እኛም እንደናንተ ፊርማ ማሰባሰብ እንፈልጋለን ካሉ በኋላ እዛኛውም እንደገና ፊርማ አሰባስበን አጠቃላይ 36,711 የሚሆን የህዝብ ድምጽ ነው ይዘን የመጣን። ያው ያኛውን በችኮላ ስለነበር ሰብስበን የነበረ የተበተነ ወረቀት እንኳ ሳይመጣ ነው ይሄ የሆነው። እንደውም ሙሉውን እንኳ address አላደረግንም፣ ያኛው የተሰበሰበ በአጭር ጊዜ ስለነበርና ይህን ፊርማ ይዘን መጥተናል። ይህንም ደግሞ ማንኛውም አካል የሚመለከተው አካል ሂዶ መሬት ላይ ያለውን ነገር ማረጋገጥ ይችላል። ይህንም ምርጫ ቦርድ ላይ ወስደን አስረክበን የሚመለከታቸው አካላት ጋር ተገናኝተን ርክክብ አድርገን ነው የመጣ ነው። በአጠቃላይ እነዚህ ራዴፓ የምንላቸው በራያ ህዝብ አይን የሚታዩት ህወሓት ቁጥር 2 ናቸው፣ ተልኳቸው ከእነሱ ነው እያሉ ነው።
መልካም፣ ወደ አቶ ይርጋ ልምጣና እንግዲህ ሰዎቹ በየትኛውም ሁኔታ እንወክለዋለን የሚለውን ማህበረሰብ ፓርቲ መስርተው መደራጀት መብታቸው ነው። የሀገሪቱ መንግስት የሚፈቅድላቸው ነው። የግለሰቦች መብት ነው። የእናንተ ጥያቄ ከመደራጀታቸው ጋር የሚያያዝ ነው ወይስ ሀሳባቸው እንወክለዋለን ለሚሉት ህዝብ ስለማይጠቅም ነው? እስኪ አብራሩልን።
ሰላማዊ በሆነ ዲሞክራሲያዊ በሆነ መልኩ የመደራጀት መብቱ ማንም የሚገድበውና የሚከለከል አይደለም። ይሄም መንግስትም ያው በጥብቅ ይዞት የሚሰራው ስራ ነው። ስለዚህ የመደራጀት መብትህ ዲሞክራሲያዊ ነው ማለት ግን አንተ ብቻ ነህ ዲሞክራሲያዊ ማለት አይደለም። ምክንያቱም ዲሞክራሲያዊ ከሆንክ የህብረተሰቡን ስነ ልቦና ማሰብ አለብህ። የህብረተሰቡን ፍላጎት ማሰብ አለብህ። የህብረተሰቡን ቋንቋ ማሰብ አለብህ። አንድ የሚገርመኝ ነገር ምንድነው? ራዴፓ ይዞት ከተነሳው አንዱ የራያ ህዝብ ብሄር የማድረግ ምኞት፣ ሁለተኛ ደግሞ ራይኛ የሚባል ቋንቋ አለ የሚል ነው። ራያ ውስጥ የሚኖረው ያው ህብረ ብሄር መሆኑን እናውቃለን። ምክንያቱም የራያ ትግርኛ ተናጋሪዎች አሉ፣ አማርኛ ተናጋሪዎች አሉ። ራይኛ የሚባለው ምንድነው ነው? በምንድነው የምንጽፈው?